ለሁለተኛ ጊዜ የተማረከው የጁላ ወታደር መጸጸቱን ተናገረ። የአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቀጠና ድል ተቀዳጅቷል። የሸዋው አርበኛ በለጠ ጋሻነህ ተጋድሎ የአማራ ተወላጆችን አስደምሟል። አረመኔው አገዛዝ የአማራን ማህበረሰብ ለማጥፋት ጠንክሮ መሰረተ ልማቶችንና ትምህርት ቤቶችን በልዩ ሁኔታ ማውደሙ ተነግሯል። ከአረመኔው ስርዓት ጋር በአረመኔነት አልቀጥልም ያለው ደሪባ ረጋሳ ፋኖን ተቀላቅሏል። የብርሃኑ ጁላ አሸባሪ ቡድን የፋኖን ምትን መቋቋም ሲያቅተው በንጹሃን ላይ የዙና የ107 ጥቃት ፈጽሟል። የአማራን ሕዝብ ትግል የኋላ ቀርነት ምልክት ነው ሲል የገለጸው ብርሃኑ ነጋ ይጠየቃል ተብሏል። የግብፅና የኤርትራ ሽር ጉድም መቀጠሉ እየተነገረ ነው። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችንም የሐምሌ 5 2017 ዓ.ም የዕለተ ቅዳሜ የረፋድ ትኩስ የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ቆዩ። ለሁለተኛ ጊዜ የተማረከው የጁላ ወታደር መጸጸቱን ተናገረ። የብርሃኑ ጁላ ወታደር የሆነውና በተሳሳተው የአብይ አህመድ አሊ አማራን የማጥፋት ዘመቻ የተሳተፈው የወራሪ ሰራዊት አባል ለሁለተኛ ጊዜ ከዚህ በፊት በራያ ቆቦ ቃሊም በዞበል አምባ ክፍለ ጦርና አሳምነው ክፍለ ጦር ጥምረት ተማርኮ ተለቆ የነበረ ሲሆን በሐምሌ 2 2017 ዓ.ም ራያ ቆቦ አረፋ ጊዮርጊስ በዞበል አምባ ክፍለ ጦር ሁለተኛ ሻለቃ በድጋሚ ተማርኳል። የጁላ ሰራዊት ጨፍጫፊ አባልም መጸጸቱን የተናገረ ሲሆን የወራሪ ሰራዊቱ እየፈረሰ ለመሆኑ ማሳያ ነው ተብሏል። የአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቀጠና ድል ተቀዳጅቷል። ንጉስ ሚካኤል አሊኮር ኢንጂነር ደሳሌ ክፍለ ጦር ጌታሰው አስረስ ብርጌድ በምዕራብ ወሎ መካነ ሰላም ግንባር ወሳኝ የሚባል ድል አስመዝግቧል። ታዳጊ ከተማን ከቦ የነበረው የብርጌዱ ሰራዊት ወደ ጠቅላይ ጊዜያዊ ካምፕ እንደተጠጋ በአንዳንድ የአገዛዙ ጆሮ ጠቢዎች ስለታየ በእነሱ አማካኝነት መረጃ የደረሰው ጠላት በብርሃን ፍጥነት እግሬ አውጭኝ ብሎ ከተማይቱን ለቆ ሲወጣ ከከተማይቱ የአንድ ሰዓት የእግር መንገድ ተከትለው የመካነ ሰላም አናብስት ተኩስ ከፍተው በታትነውታል ነው የተባለው። ጠላት ከቢሊ ታዳጊ ከተማ ለቆ ወደ መካነ ሰላም ከተማ አቅጣጫ ተጉዞ ምሳ ሰዓት ላይ ዲቢ የሚባል ትምህርት ቤት ውስጥ ገብቶ ሆዱን ሊሞላ እንዳሰፈሰፈ ድንገት ከየት መጡ ሳይባሉ የጌታሰው አስረስ ብርጌድ ፋኖች የተኩስ ማት ሲያፈሱበት እግሩን ነቅሎ ለመሸሽ ተገዷል የተባለ ሲሆን በተደረገው የተኩስ ልውውጥ በጠላት ላይ የደረሰውን ሰብአዊና ቁሳዊ ኪሳራ በአይን ማየት አይቻልም ነው የተባለው። የጌታሰው ብርጌድ ለሳይንትና ለመካነ ሰላም አዋሳኝ የሆነችውን ስትራቴጂክ ታዳጊ ከተማ መቆጣጠሩ የአካባቢውን ሕዝብ አስደስቷል ያለው የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊኮር ኢንጂነር ደሳሌ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማ ነው። በዋናነት ቢሊንን ማዕከል አድርጎ ተቀምጦ ሲያሻው በየቀበሌዎች ቤት ለቤት እየዞረ ንጹሐንን ሲረሽን የሰነበተው ጠላት ተዘናንቶ ተቀምጦ የነበረው የብርጌዱ ፋኖች ለሪፎርም ተጠርተው ራቅ ወዳለ ስፍራ ተጉዘው ስለነበር መሆኑንም ነው ፋኖ ተመስገን የገለጸው። ብርጌዱ ከሪፎርሙ ፕሮግራም እንደተመለሰ ስትራቴጂክ የጦር ሰፈር የሆነችውን ቢሊን ለመቆጣጠር ችለናል ሲልም ፋኖ ተመስገን ለእዙ ቃል አቀባይ መምሪያ በላከው ሪፖርት አስታውቋል። ይህ በእንዲህ እንዳለ በዚሁ በምዕራብ ወሎ አካባቢ ሁለት የሻምበል አዛዦች ከጠላት ከድተው ወደ አማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊኮር መብረቅ ክፍለ ጦር መምጣታቸውም ተረጋግጧል። የሸዋ አርበኛ በለጠ ጋሻነህ ተጋድሎ የአማራ ተወላጆችን አስደምሟል ተባለ። አርበኛ በለጠ ጋሻነህ በሰሜን ሸዋ ዞን በኤፍራታና ግድም ወረዳ ተወልዶ በአጣዬ ሁለተኛ ደረጃ ትምህርት ቤት የእንግሊዝኛ መምህር ሆኖ ለ17 ዓመታት እየሰራ ያለ ሴረኛውና ዘረኛው የኦሮሙማ መንግስት የአማራ ልዩ ኃይልን በሴራ በጁሃ ለማስጨፍጨፍ በሰራው የሴራ ፖለቲካ ከልዩ ኃይሉ ጎን በመሰለፍ ትግሉን አህዱ ብሎ ጀምሯል ነው የተባለው። በዚህ መልካም ስራው የኦሮሙማው ብልጽግና በአርበኛው ላይ ጥርሱን ነክሶበት እንዳለ በሰሜን ኢትዮጵያ በተነሳው ጦርነት አርበኛው ጨርቄን ማቄን ሳይል የፋኖን ኃይል ተቀላቅሎ ጦርነቱ እንዲቀለበስ የራሱን የጎላ ሚና ተጫውቷል ተብሏል። የሰሜኑ ጦርነት ከተቋጨ በኋላ አርበኛ በለጠ ነፍጡን ጥሎ ወደ መደበኛው የመምህርነት ሙያው ተመልሶ እያስተማረ ያለ በጀዋሃው የልዩ ኃይል ጭፍጨፋ ወቅት የአማራ ልዩ ኃይልን ለማዳን ባደረገው ከፍተኛ ተጋድሎ በብልጽግናው ስርዓት ቂም ተቋጥሮበት ስለነበር የአብይ ተላላኪ የብአዴን ትራፊ ለቃሚዎች መቋሚያ መቀመጫ ያሳጡታል። አርበኛ በለጠ እንኳን ነካክተውት እንዲያውም በውስጡ የሚያቃጥለው የአማራ በደልና ግፍ ፈንን ፈንን እያለው ስለነበር ስራውን፣ ቤቱን፣ ንብረቱንና ቤተሰቡን ጥሎ ዱሩ ቤቴ ብሎ ወደ ጫካ ገባ።
ታዲያ በቅርቡ አርበኛ በለጠ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ የ7 ለ70 ክፍለ ጦሩን ተቀላቅሎ የክፍለ ጦሩ የድርጅት ጉዳይ ምክትል ኃላፊ ሆኖ ለስራ ጉዳይ ከሁለት ባልደረቦቹ ጋር በጉዞ ላይ ያለ ሽመልስ በተባለ ተራራ ደፍጠው ከነበሩ የአድማ ብተናና ሚሊሻ አባላት ጋር ፊት ለፊት ተፋጠጠ። አርበኝነትን እና ጀግንነትን ከቅድመ አያቶቹ ወረሰው አርበኛ በለጠ ወታደራዊ ሙያውን ተጠቅሞ ጓደኞቹን ወደኋላ እንዲወጡ ካደረገ በኋላ ከጠላት ጉያ ውስጥ በመግባት በደርዘን የሚቆጠሩትን አቁስሎ አንዱን እስከ ወዲያኛው ድረስ መሸኘቱ ነው የተናገረው። አርበኛው ከጠላት ያለማቋረጥ የሚተኮሱበትን ሁለት ዲሽቃዎች እንዲያገኙ ጠላት በማይገምተው ቦታ ከለላና መከታ በመያዝ እንደ ዶፍ የሚዘንብበትን ብሬን፣ ስናይፐር እና ክላሽንኮ በመከላከል ሰዓታትን የወሰደ ውጊያ አካሂዷል ተብሏል። የወንድማቸውን አርበኛ በለጠ ጋሻናን መከበብ የሰሙት የ7 ለ70 እና የአጼ ይኩኖ አምላክ ክፍለ ጦር ቃኞች በቦታው በመገኘትም ጠላትን አስደንብረው አርበኛውን ምንም አይነት ጉዳት ሳይደርስበት ወደ ቦታው እንዲመለስ አድርገዋል ተብሏል። አረመኔው አገዛዝ የአማራን ማህበረሰብ ለማጥፋት ጠንክሮ መሰረተ ልማቶችንና ትምህርት ቤቶችን በልዩ ሁኔታ ማውደሙ ተነገረ። በአማራ ክልል በምዕራብ ጎጃም ዞን ቋሪት ወረዳ የገባው አረመኔው የአገዛዙ ስርዓት ማህበረሰቡን በጅምላ በሚጎዱ ተግባራት ላይ ማተኮሩ ህዝቡን ይበልጥ ማስቆጣቱን የነበልባሉ ገረመው ወንዳወክ ብርጌድ አስታውቋል። በገነት አቦ ለ4 ወራት የቆየው የአረመኔው ስርዓት የገነት አቦ መሪ ማዘጋጃ ቤትን ገንጥሎ ካምፕ በማድረግ የከተማ ቤቶችን ሰነድ አልባ ማድረጉን አረጋግጠናል ብሏል ብርጌዱ። በተመሳሳይ በገነት አቦ ሁለተኛ ደረጃና መሰናዶ ትምህርት ቤት በመግባት የትምህርት ቤቱን ሰነድ ሀብትና ንብረት ሙሉ በሙሉ አውድሞ ወጥቷል ሲል ነው ያከለው። በተጨማሪም በገነት አቦ ከተማ የሚገኙ ሁሉንም የንግድ ተቋማት ዘርፎና አውድሞ አጎሳቁሏል ያለው ብርጌዱ ከገነት አቦ ወደ ቋሪት ወረዳ የገባው አረመኔው ስርዓት የጅጋ ቋሪት፣ አርበ ገበያ፣ ግሽ አባይ፣ ትሌሊ የአስፓልት መንገድ ፕሮጀክቶችን ለማቋረጥ ለማሽኖች ያልተገባ ስምሪት እየሰጠ እንደሚገኝ ተነግሯል። ስርዓቱ ከፕሮጀክቱ ዓላማ ውጭ ማሽኖችን ለምሽግ መቆፈሪያ እየተጠቀመባቸው ስለመሆኑ ለብርጌዳችን መረጃ ስለደረሰን የምሽግ ቁፋሮ ግዳጅ የተሰጣትን አንድ ማሽን ወደ መደበኛ የመንግስት ስራ እንድታተኩር አስገብተናል ያለው ብርጌዱ በዚህ ምክንያት ግዳጅ አልተወጣችሁም በሚል ሰበብ አገዛዙ ነዳጅ እንዳያገኙ አግዷል ነው የተባለው። አማራን በጅምላ ሊያጠፋ የመጣው ስርዓት የመንገድ ስራ ማስተጓጎሉ የሚጠበቅ ቢሆንም ይህንን ፕሮጀክት መንከባከብና ማስፈጸም የትግላችን አንዱ አካል መሆኑን እናሳውቃለን ሲልም ብርጌዱ አክሎ ገልጿል። ከአረመኔው ስርዓት ጋር በአረመኔነት አልቀጥልም ያለው ደሪባ ረጋሳ ፋኖን ተቀላቀለ። ከምስራቅ እዝ 76ኛ ክፍለ ጦር 6ኛ ሬጅመንት 3ኛ ሻለቃ 1ኛ ሻምበል የወጣው እግረኛ ወታደር ደሪባ ረጋሳ የአረመኔው አገዛዝ በቃኝ ብሏል። አንድ ጥቁር ክላሽ ከ220 ጥይትና አንድ ቦምብ ጋር የአማራ ፋኖ በጎጃም ነበልባሉ ገረመው ወንዳወክን የተቀላቀለ ወታደሩ ህዝብን በመግደልና በመዝረፍ የሚጸና ስርዓት የለም በማለት ፋኖን ተቀላቅሏል። ከስርዓቱ ጋር በመግደልና በመዝረፍ ላይ ያላችሁ አባላት ራሳችሁን አውጥታችሁ ህዝባችሁ እንድታድኑ ሲልም መልእክቱን እንዳስተላለፈ መረጃውን ያደረሰን የአፋጎ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ነው። የብርሃኑ ጁላ አሸባሪ ቡድን የፋኖ ምትን መቋቋም ሲያቅተው በንጹሃን ላይ የዙና 107 ጥቃት ፈጸመ። ሸዋ ምንጃር ወረዳ ሰዳት ቀበሌ ላይ በከሰም ክፍለ ጦር ከፍተኛ ጉዳት የደረሰበት የብርሃኑ ጁላ ወንበር አስጠባቂ ሰራዊት ሙትና ቁስለኛውን ሰብስቦ ከወጣ በኋላ ንጹሐንን በዙ 23 እና 107 ጨፍጭፏል ተብሏል። አሸባሪ ቡድን ጥቃቱን ትናንት ምሽት 1 ሰዓት ላይ አርቢትን በማቃጠል የጀመረ ሲሆን በጥቃቱም ሰብአዊና ቁሳዊ ጉዳት ደርሷል። በዙ 23 በደረሰ ጥቃት የአንድ ቤተሰብ አባላት አቶ ደምሰው መኮንን፣ ልጃቸው አድማሱ ደምሰውና ከ10 ዓመት በታች የሆነው ህፃን እምቡጤ መኮንን ጉዳት ደርሶባቸው ሆስፒታል ሲገቡ ቤታቸው ሙሉ በሙሉ ተቃጥሏል ነው የተባለው። ጥቃቱን በሰው ሕይወትና ቤት ላይ ካደረሰው ጉዳት ባሻገር የቤት እንስሳቶችንም ጭምር አቃጥሏል ተብሏል። ከዚህ በተጨማሪ በበረት ወረዳ ዋንሴ ቀበሌ ተረፈ ጤናዬና ጋሻው ጤናዬ በተባሉ ግለሰቦች ላይ እርምጃ ወስዷል በማለት መረጃውን ያጋራን የሸዋ ቀጠና ፋኖ ቃል አቀባይ ነው። የአማራን ሕዝብ ትግል የኋላ ቀርነት ምልክት ነው ሲል የገለጸው ብርሃኑ ነጋ ይጠየቃል ተባለ። የአማራ ሕዝብ በአደባባይ ሲሰቀል፣ ሲፈናቀል፣ ከሚኖርበት እርሱ ሲሳደድ ውስኪ እየተራጨ የነበረው የአብይ አገልጋይ ብርሃኑ ነጋ በአርባ ጉጉ፣ በበደኖ፣ ሻሸመኔ፣ ወለጋ፣ ጅጅጋና ሌሎች አካባቢዎች አማራው ሲታረድ ድራማ እየተወነ ነበርም ተብሏል። የአማራ ሕዝብ በትምህርት ቤቱ እየታደነ ሲታገትና ሲገደል ብሎም ሲታረድ ቤተ መንግስት ቁርጥ እየቆረጠ የነበረው ብርሃኑ የአማራ ሕዝብ በአደባባይ ወጥቶ መንግስትን ሲቃወም እሱ ከመንግስት ጋር ሆኖ አማራን ያስጨፈጭፍ ነበር። የአማራ ተማሪ ሆን ተብሎ ዩኒቨርሲቲ እንዳይገባ የመማር ጄኖሳይድ ሲፈጽምበት የነበረው ብርሃኑ ነጋ ትምህርት ሚኒስቴር እንደነበረና አሁንም ያለው ነው። የአማራ ህዝብ ከዚህ በኋላ መቀነቱን እየፈታ የብርሃኑ መደነሻ ፍራንክ የማያዋጣ መሆኑን ያመነው ብርሃኑ በህዝባችን ቁስል ላይ እንጨት መስደድ አስፈላጊ አይደለም ሲል ያስጠነቀቀው አርበኛ እስቲበል አለሙ ነው። የግብፅና የኤርትራ ሽር ጉድ መቀጠሉ ተነግሯል። የግብፅና የኤርትራ ውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳለ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ነው የተገለጸው። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራ አቻቸው ኦስማን ሳሌ በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲል አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብርን ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል ብሏል ጋዜጣው። ዘገባው በተጨማሪም ሁለቱ ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩበት የግብፅ ፕሬዝዳንት አብዱል ፈታህ አልሲሲና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲልም ጠቁሟል። ሁለቱም ውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራትን ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራና በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጠዋልም ብሏል። የግብፁ ውጭ ጉዳይ ሚኒስትር ኤርትራ ለመልማት የምታደርገው ጥረት ሀገራቸውን እንደምትደግፍ አስታውቋልም ብሏል። ለሰዓቱ የነበረን የመረጃና የዜና ወጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።